ነገሬ ሁሉ ታስሯል እዛ። እናቴም ከልጆቿ መሃል መታ ብር የሰጠችኝ፣ መንፈሱ ወደ እሷ ስጸልይ ሲመለስ መታ በዛ ብር ስትሰጠኝ ነው ልጄ ራሷን ስታ ትንሿ ልጄ ወደቀች። ከዛ ለማን ልናገር? ማን ጋር ልውሰዳት? አሁንስ አታምኝም ወይ አለኝ። አላምንም አልኩት። ወደፊት አልቀመጥም፣ ተደብቄ ነው፣ ፍርሃት ፍርሃት አለኝ። ወደዚህ ስመጣ ማለት ነው። ልቤ በጣም መኪና ውስጥ በቃ ልቤን በጣም ጎተተኝ። ራሴን ስቼ ብወድቅ ማንም እዚህ መምጣቴን እንኳን ልጆቼ አያውቁ። ተደብቄ ነው የመጣሁት። ጌታ ሆይ፣ አንተ በድብቅ የሚያመልኩ አምላክ በገሃድ እንድመሰክርልህ አርገኝ። ምክንያቱም ጠንቋይ ቁጭ ብሎ እየጠነኮለ በሬ ላይ አድርገው ከቤተሰቤ ሁሉም ነገር ታብሮ ነው፣ እኔ ብቻዬን እነሱ ብዙ ናቸው አልኩት። ማዛጋት ጀመረኝ። ጭንቀት ጭንቀት አለኝ። ጩይ ጩይ፣ ወይኔ ልዋረድ ነው እንዴ ጌታ ሆይ። ምክንያቱም ለምንድን ነው እንደዚህ አይነት ስሜት ተሰምቶኝ አያውቅም። አላበኝ፣ ዝም ብሎ ያስለቅሰኛል። ማዛጋት ጀመረኝ። ከዛ በኋላ ራሴን አላቅም። አንተ እንኳን እንዳታየኝ ኮፍዬ ዝቅ አድርጌ ነው። ምክንያቱም በቃ ፍርሃት ውስጤ ሲፈራ አይቶ እንዳይጠራኝ ብዬ ዝቅ አረኩኝ ኮፍያውን ማለት ነው። እውነት እዩ ካዳነኝ ጌታን ተቀብዬ ስለ እዩ መሰክራለሁ። ምክንያቱም እዚህ እንዲህ ስትል ውሸት ነበር የሚመስለኝ።
ላንቺ?
አዎ፣ በመጀመሪያ ውሸት ነበር የሚመስለኝ። የመጀመሪያ ያመንኩት መቼ ነው? እዚህ ስመጣ በውሃ የሰጠኝ ልቤ ወደ አንተ እንዲመጣ 100% የደመደመው ያችን ጠጥቼ ትንሽዬ ነው የጠጣሁት። እቤት ስትገቢ ምልክት ታያለሽ አለኝ። ልክ ቤቴ ነዋ፣ በሽታዬ ቤቴ ነው። ልክ ቤቴ ስሄድ ራሴን ስቼ ወደቅኩኝ። ባለቤቴ ወተት አመጣ። ምን አለ ልጄ ደነገጠች፣ እንዲህ ታመሽ አታውቂም ስትለኝ ቀስ ብዬ እዩ ጋር ሄጄ ነው አልኳት። እዩ ጋር ሄደሽ ነው ጦስ ይዘሽ የመጣሽው አለችኝ። ጦስ አይደለም ብዬ ለወጣልኝን አሳየዋት። የወጣልኝን ሳሳያት ደነገጠች። ብዙ ጸበል ሄጃለሁ። ከልጅን እንጦጦ ማርያም ሄጃለሁ፣ ሽንኩሩ ሄጃለሁ፣ ሸንኮራ ሄጃለሁ። ያልሄድኩት የለም። ከልጅነቴ በሽተኛ ነኝ። እዩ ጋር ግን ትንሽ ነው የጠጣሁት እኮ አልኳት። ሊያውም ሃይላንድ ናት። የእዩ አምላክ ለእኔም ድረስ ነው ያልኩት።
የትም አትዞርም። ኢየሱስ ስትል ወዲያውኑ የተሟላ ፈውስ ታገኛለህ። እስኪ አንድ ሰው አሜን በል። ይህንን ዘይት ወስደሽ በምትኖርበት ግቢ ውስጥ በር ላይ፣ ሳሎን ላይ ጨምሪ።
እሺ።
ልጆችሽ ከተቃወሙም ከተቀበሉም አንቺ ብቻ በእምነት አርጊ። ሁሉ ነገር አልቋል።
እሺ።
እስኪ አንድ ሰው አልቋል ይበል።
አሜን።
አብቅቷል ይበል አንድ ሰው።
አሜን።
አብቅቷል፣ አልቋል።
ልቤ ጴንጤዎችን የወደደው አንተ ጋር ዩቲዩብን ስከታተል ነገራቸውን ሁሉ ታጋልጣለህ። ምን ይለኛል ጠንቋዩ? ኦርቶዶክስ ጋር ሂጂ ይለኛል፣ ጸበል ሂጂ ይለኛል፣ ጴንጤ ጋር እንዳትሄጂ ይለኛል።
እዬ! እዬ!
ሞጆ ላይ ነው ቁጭ ያለው አሁንም።
ጠንቋዩ?
አዎ፣ በዓለም ከአሜሪካ ከጀርመን ያልመጡ የለም።
ወደሱ።
ወደሱ ምን አለኝ? ስሚ አለኝ፣ ማስጠነቅቅሽ ጴንጤ ጋር እንዳትደርሺ።
እሺ።
በቃ ጌታን እቀበላለሁ ብዬ ወሰንኩት። የሚካኤል ቀን አለኝ፣ የገብርኤል ቀን በ30 ዮሐንስን ቡና ፊ አለኝ። እንዴ ከቡና ጋር ምን ያገናኘዋል? እሱ ቤት የገብርኤልና የሚካኤል ምስል አለ።
ጠንቋዩ ቤት።
አዎ፣ ኦርቶዶክስ ጋር የገብርኤል ዕለት በጣም ይነግሳል። ለእህቴ ነው መላት፣ ከእህቴ ጋር አንስማማም። ምክንያቱም በጣም አክራሪ ነበርኩ። አንቺ ምንድን ነው ልብሽን እንዲያደርገው አለኝ። ለምን ጠንቋይ ቤት ሲሄድ ልቤ ተከፈለ። እውነተኛ አምላክ ክርስቶስ ነው ብዬ የወሰንኩት ለእኔ ብቻ አይደለም ለሁሉ ሕዝብ የምናገረው። እኔ የእኔ መናገር ብቻ ሳይሆን እዛ ገብርኤልና ሚካኤል በጣም ይነገሳል፣ በጣም ይከበራል። ጠንቋዩ ቤት ቤተ ክርስቲያንም ሲሄድ በጣም ይደገሳል። እንዴ ልጄ አልኳት፣ ክርስቶስ ለምንድን ነው በኦርቶዶክስ ቤት የማይነግሰው? የክርስቶስ ቀን ተብሎ ለምን አይከበርም እህቴ? እኔ አሁን ግን ልቤ ወደ ጴንጤዎች ነው፣ ምክንያቱም ክርስቶስ ያለው እዛ ነው።
ከፀሐይ ይልቅ 7 እጥፍ የሚያበራውን ፊት ማየት ስለማይችሉ ፊታቸውን ሸፍነው ድምፁ እንደ ወራጅ ውሃ ይጮኻል ይላል። በዚህ ጌታ ፊት ቀንና ሌሊት 24 ሰዓት ሳያቋርጡ እየተደፉ ጎንበስ ቀና እያሉ ምን ይላሉ? ቅዱስ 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 ያለህና የምትኖር ክብር።
ይገባል። ለታረደው በግ ክብር ይገባል። የሚያመልክ እንጂ የሚመለክ መልአክ የለም።
ጥያቄ ጠየቅኩት። እሱ ሊያባብለኝ ፈለገ። ምክንያቱም እሱ እኔን ሚስት ለማድረግ ስለምፈለገ ከእግዚአብሔር እንደተላከ የእናት አባቱ አምላክ ማን ነው አልኩት። ምክንያቱም አንቺ ጠያቂ ነሽ አለኝ። አትጠይቂ አለኝ። ያልኩሽን ብቻ ተቀበይ አለኝ። እግዚአብሔር ግን ጠይቁ ይላል። እኔ ታምሜ ነው እዚህ ደጅ የመጣሁት፣ ሰው ነው ያመጣኝ። ግን በትምህርቴም special class ተማሪ ነበርኩ። ስለዚህ በመጠየቄ አውቃለሁ፣ ባወቅኩ ደግሞ ወስናለሁ አልኩት። ከዛ ምን አለኝ፣ የሆነች ልጅ ከኔ ጋር ነበረች። በጣም ባለሀብት ናት፣ ታማሚ ናት። እሷ ሁሌ ታለቅሳለች። የምታለቅሰው ምንድን ነው? የእኛ ቀን መቼ ነው ነው የምትለኝ። እኛ እግዚአብሔርን እየወደድ ነው፣ ለምን እንታመማለን? ለምን እንሰቃያለን? በምን እንደምትሰቃይ አውቃለሁ። ከዛ ምን አለ፣ ሚስጥር እንዳታወጪ አለኝ። ደብረ ዘይት የሚያውቀው ገበሬዎች ሆቴል ይባላል። ተገናኘን በአካል። ከዛ ከሱ ጋር ተገናኘንና አንቺ ስለ ጠንቋዮች deeply ታውቂያለሽ።
ከሱ ጋር።
እኔ እዩ ቁጭ ብዬ ላውራ እችላለሁ። እጅግ ብዙ ከባድ ነገር አለ እዛ ቤት የሚደረግ ማለት ነው። ከዛ ይህን ሳቅ ነው እሱ እኔን ሊገለኝ ያሳደደኝ። ምክንያቱም ይሄ ሚስጥር እንዳታወጪው አለኝ። ከዛ ጠንቋዩን ጠይቀዋለሁ። ከዛ ተገናኘንና ልጄ ከወጣች በኋላ እጅ ስጪ ሲለኝ እኔ ሁሉንም አውቄያለሁ። በባልና ሚስት መካከል ምን እንደምትሰሩ አውቄያለሁ። እያንዳንዱ ነገር ሚስጥር ከማውጣቴ በፊት ግን አልኩት፣ ልጄን መልሳት፣ እንዳወጣሃት መልሳት፣ እኔን እሺ ስትይ ነው የምትመልሽው አለኝ። እኔ ሚስጥር አውቄያለሁ። ሚስጥር ያላወቁ ብዙ ነገር ሆነዋል በህይወታቸው፣ በትዳራቸው፣ በምናቸው። ስለዚህ አሁን እኔ የምፈልገው ካንተ አልኩት፣ እያንዳንዱ የምትሰራውን ለህግ አጋልጬ ከማስያዜ በፊት አይ በቃ 2017 ያንቺ ቀን ነው አለኝ። 2017 እኮ ትድኛለሽ አለኝ። እንዴት ነው ምድነው? አንቺ በምትፈልጊው መንገድ ትድኛለሽ አለኝ። መቼ ነው ያለኝ? 2016 ነው እንደዚህ ያለኝ፣ መጨረሻ ላይ ማለት ነው። ይሄ የሟርት አሰራር የድግምት አሰራር ይፈርሳል፣ ሁሉም ነገር ታውቋል አለኝ። ጠንቋዮችን በጣም ነው የምጠላው። ብዙ አሳድደውኛል፣ ብዙ አጥቅተውኛል። ቀርቤያቸዋለሁ። ቀርቤ ጥልቅ ብዬ ምን እንደሚሰሩ አየሁኝ። ከዛ ሁሉን ነገር ሳውቅ ሴቶቹ ይጠይቁኛል። ከአሜሪካን ሀገር የሚመጡ፣ ከጀርመን፣ ከካናዳ፣ ከብዙ ሀገር መጥተዋል። እኛ ሴቶች ብቻ ለምንድን ነው የምንታመመው? ምንድን ነው ሚስጥሩ ስትለኝ ሚስጥሩን አልነግራቸውም። ምክንያቱም ከነገርኳቸው ብዙ ነገር ይበላሻል። ስለዚህ እኔ አሁን የምፈልገው መዳን ብቻ ነው። ከዛ ቁጭ ብለን አወራን። እንዳትናገር ያለኝ፣ ይሄ ሚስጥር እንዳታወጪ ያለኝ፣ ሞጆ ላይ ነው ያለው። 2017 በሙሉ የጠንቋዮች ጊዜ አይደለም ራሱ። እዛ ሄጄ የሚያደርጉትን ነው ማየው። ይሄንን አድርጉ ይላችኋል። ይሄን ደብቃችሁ ባላችሁ ላይ ቅበሩ፣ ይሄንን ደብቃችሁ ሚስታችሁ ጋር ሳታይ ይሄን አድርጉ ይላል። ይሄንን አጠጡ፣ ይሄንን አብሉ። እንደዚህ ነው የሚያደርገው። ምንድን ነው የሚፈልገው? ለምንድን ነው የሚደረገው? የኔ ጥያቄ ነው። አንቺ ለምንድን ነው የምትጠይቂው? ከኔ ጋር የምንጣላው ይሄ ነው። አንቺ ያሳደደኝም እሷን ካልገደልናት ሚስጥራችንን ታወጣለች ነው። ሚስጥራችን ከወጣ ቁጭ ብለን አንበላም ይላቸው። ምክንያቱም ሁሉም ሰው ካወቀ ራሱን ይጠብቃል። ለምን እንደዚህ እንደሚጠነቆልበት፣ ለምን እንደሚደገምበት፣ ለምን እንደሚበላ፣ ለምን እንደሚሞት፣ ለምን ሽባ እንደሚሆን፣ እንዴት እንደሚያደርጉ፣ በምን እንደሚያጠጡ። ምክንያቱም እያንዳንዱ ነገር ሳውቅ ከዛ እሱ መልሶ ያሳደደኝ ለዛ ነው። ስለዚህ አንቺ አትመራመሪ። እኔ ክርስቶስ እግዚአብሔር ሆይ እኔን እውነት ካዳንከኝ ብዙ ሰዎችን በዚህ መንገድ፣ ምክንያቱም እኔ ሆዴ በሽተኛ፣ ማህፀኔ በሽተኛ ነው፣ እግሬ በሽተኛ ነው፣ ሁሉ ነገሬ በሽተኛ ነው። እንዴት በሽተኛ እንዳደረጉኝ አወቅኩኝ። ከዛ በኋላ ግን የመዳኑ ሚስጥር ክርስቶስ ጋር እንደሆነ አውቃለሁ። ሁል ጊዜ ያንተን ስብከት ማለት ከነሱ ጋር እንድጠጋ ያደረገኝ ያንተን ስብከት በሰማው ቁጥር እልህ ያዘኝ። ምክንያቱም እነሱም መበቀል እፈልጋለሁ። ምክንያቱም እዚህ መጥተው ሁሉ ጊዜ በቤተሰብ መርገምት ይሰበር ትላለህ። መርገምቱ ምንድን ነው? የረገመ ይረገም ይላል መጽሐፉ። ስጸልይ መንፈሱ እቤት ውስጥ ስላለ ይመጣል። የሚመጣው ሌሊት 8 ሰዓት ነው። የሚመጣው አነር ነው። አነር ይሆንና በኮርኒሴ ይገባል። ከዛ እንደ እንቅልፍ ሲወስደኝ ይነግረኛል በሙሉ ማለት ነው። እኔ የሰው ልጆች ፈልገውኝ ነው የሚመጡት። ስጋውን ይበላሉ፣ አጥንትና ቆዳ ለእኔ ይሰጣሉ። የሚፈልጉት ለሀብት ነው። የሚጠሩኝ ከባህር ነው። ቤቴም ይሄ ነው ይለኝና በህልሜ ይወስደኝና ሆራ ያሳየኛል። እኔ እውነት ማወቅ እፈልጋለሁ። ምክንያቱም ብዙ ጴንጤዎች ከአሜሪካንም ከካናዳም ሁሉም መዳን በክርስቶስ ነው ብለውኛል። ክርስቶስ እንደሆነ አውቃለሁ። ክርስቶስ ግን መንገዱን ያሳየኝ። ምክንያቱም እኔ ላይ የተሰራውን፣ ልጄ ላይ የተሰራውን፣ እንዴት እንደተቀበረብኝ፣ ማን እንደቀበረብኝ ሚስጥሩን ሲገልጽልኝ እኔ ከዛ በኋላ እግዚአብሔርን አመልካለሁ። ከዛ በኋላ ጸሎት አደረኩኝ። ጌታ ሆይ እዩ ጋር እንዲሄድ ታምርህን አሳየኝ። እኔ አልተኛም። ለቤተሰቤ ግልጽ አድርጌ ስነግራት እህቴ ለምንድን ነው አንቺ እንደዚህ የምታዩ ትለኛለች። Phobia ነው ስትለኝ no፣ እኔ ነኝ ከቤተሰቡ በሙሉ የታሰረው። እኔ ካልዳንኩ እናንተ አትድኑም። እኔ ካላመለጥኩ እናንተ አታመልጡም። ምክንያቱም እሱ ይለኛል፣ መንፈሱ ይለኛል፣ አንቺን አልቻልኩሽም፣ ሁሉ ነገሬን አውቀሻል፣ በስተመጨረሻ ግን እኔ በቀላቸዋለሁ ይለኛል። ጌታ ሆይ መንገዱ የቱ ጋ ነው መዳኜ? ጸበል ተጠምቄያለሁ፣ ሁሉን ነገር አድርጌያለሁ፣ ሱባኤ ይዣለሁ። መዳኔ በስመ አብ ወልድ ብለሽ እንዳትጸልይ አለችኝ። ከዛ ለእህቴ ምን አሳያት? ለእኔ እንዲህ ብሎኝ ትልቅ እህት አለችኝ። ከዛ እህቴን በስመ አብ በይ ስትለኝ አልልም እላታለሁ። በስመ አብ በይ አልልም እላታለሁ። ምክንያቱም በስመ አብ ማለት spiritually የሆነ የመናፍስቱ አሰራር እዚህ ጋር ነው የተቀበረው። እኔ ምለው በኢየሱስ ስም ነው ምላት። ግብር ነው የሚፈልገው መንፈሱ። ከዛ እናቴ ስድስት ልጆቿን ጥላ ነው የሄደችው። እኛን ከተወችን ቆይታለች። እኔ ደግሞ ሁሌ እናቴን እያልኩ ነበረ ማለቅሰው። በስንት ዓመቷ እናቴ መጣች። ለካ እነሱ ከዛ ሆነው ያዩታል። መንፈሱ እዚህ ጋር ለእኔ ሚስጥር እየነገረኝ ነው። ከዛ ትመጣና 400 ብር ከልጆች ተለይታ ትሰጠኛለች። በዚህ ሰዓት ጆሮዬን፣ ዓይኔን፣ ሆዴን ልጄ ወደቀች። ጌታ ሆይ አልኳት፣ ለእህቴ ነገርኳት። ከዚህ በኋላ እኔና እናቴ ህብረት የለንም። ምክንያቱም እናቴ በዚህ spirit ውስጥ ነው ያለችው። እኔ ደግሞ እግዚአብሔር ሁሉን አሳውቆኛል። ከዚህ በኋላም ኦርቶዶክስ አይደለሁም። መንፈስ በጣም ፈሪ ነው። ግልጽ ልንገር እዩ፣ በጣም ብዙ ከመፈተኔ ሰይጣን እጅግ ፈሪ ነው። የሰው ልጅ ግን ክፉ ነው። እኔን የፈተነኝ የሰው ልጅ ነው። ምክንያቱም ጥቅም ለማግኘት በመንፈስ ያሰቃየኝ የሰው ልጅ ነው። ምክንያቱም ስጸልይ መንፈሱ ይርቃል፣ ሰዎች ግን እንደገና ይዘው ይመጣሉ። ስለዚህ እኔ ጌታ ሆይ አልኩ፣ አንተን ወጥሮ የሰቀለ የሰው ልጅ ነው። እኔ በዚህ ምድር ላይ እንዳንተ አሳደውኛል። እምነቴ ግን በአንተ ነው። መዳኜ አንተ ቤት ነው። ከዚህ በኋላ በስመ አብ አልልም፣ እምለው በኢየሱስ ክርስቶስ ስም ነው ብዬ። ስለዚህ ጌታን ደግሞ እዚህ ቤት ነው የምቀበለው። ከዚህ በኋላ ክርስቶስን ማገልገል፣ ቤቴን በክርስቶስ የተባረከ እንዲሆን ሁሌ በጸሎት አስበኝ።
ስለዚህ እኔ የምለውን ከኔ ጋር ትያለሽ። ጌታ ሆይ፣ ከዛሬ ጀምሮ ሕይወቴን፣ ዘመኔን ላንተ እሰጣለሁ።
ጌታ ሆይ፣ ከዛሬ ጀምሮ ሕይወቴን፣ ዘመኔን ለአንተ እሰጣለሁ።
አንተ ጌታ እንደሆንክ
አንተ ጌታ እንደሆንክ ከልቤ አምናለሁ፣ በአፌም እመሰክራለሁ።
በልቤ አምናለሁ፣ በአፌም እመሰክራለሁ። ካንተ ሌላ ጌታ እንደሌለ
ከአንተ ሌላ ጌታ እንደሌለ በዓለም ሁሉ አውቄያለሁ።
በዓለም ሁሉ አውጃለሁ። ስሜን በሕይወት መዝገብ ላይ ጻፍልኝ።
ስሜን በሕይወት መዝገብ ላይ ጻፈኝ።
ልጅህ አድርጌ ስለተቀበልከኝ አመሰግናለሁ።
ልጅ አድርገህ ስለጠራኸኝ አመሰግናለሁ።
ክብር በክብር ላይ ለኢየሱስ ይሁን። ሃሌሉያ ሃሌሉያ።